ስለዚህ በግለሰብ እናስረዳለን እንዲህ እናደርጋለን የሚሉ ሸሹ። ኦዲት አይደረጉም። የሚጠይቃቸው ሰው የለም። ገንዘብ ይገባላቸዋል። እንዴ imagine የ32 ሚሊዮን ብር መኪና cash የተከፈለ የሁለት መኪና እንዴት ነው እርዳታ አግዛለሁ እየተባለ ያለው አንድ ሰው? የ32 ሚሊዮን ቤቱ ፎቁ ሳይቆጠር፣ ፎቃቸው ሳይቆጠር እንዴት አየ? የኢትዮጵያ ሕዝብ ምስኪኑ እንዳይረዳ እንቅፋት የሚሆኑት ደግሞ በፈጣጣ ይመጣሉ። እኔ አሁን እሱም ባረግ ማንም ቤቴንም እንዲያው አልፈልግም፣ ማንም እኔን እንዲያው አልፈልግም። ባላይ ምንም የለኝም ነው ማለት የአራድዬ ልጅ ባላየ ነው። ብትዘርፍም ተደብቀ ዝረፍ። በአደባባይ show off እያደረግ በሚሰጠው ገንዘብ መኪና 4x4 እየነዳ እየሄድክ ፎቅ ቤትን እያሳየ ላቤን ጠፍ አድርጌ ነው ትላላችሁ። አይ እኔና ተሙ ግን ይህን ነገር ብናቋቁመው ጥሩ ነው። ተሙ እኔ እናንተ የሆነ እርዳታ እንጀምር። ተሙ brother፣ እኔ እናንተ ለምንድን ነው የማንጀምረው? አንተ ጥሬ ስጋ አለኝ ገለመሌ ትላለህ። ምን አለ ብንጀምር እኔ እናንተ? ይህኔ ኢትዮጵያ አራት ፎቅ አራት ፎቅ አለን፣ ሶስት መኪና ሶስት መኪና አለን። ዊደ እንጀምር። ያ ሰገጤ ናቸው። ምንድን ናቸው? የተሳሳቱ ሰዎች ናቸው። አይናችን ውስጥ አያዩንም ብለው በፊት ለፊት እየነዱ ሄዳል። ቤት ራሱ በሰራተኛ ሲያስከፍቱ በሩን ምናምን መኪናቸውን ሲወጡ ሲገቡላ ፎለል እያሉ ነው የሚወጡልን። ያለ ሀሳብ ምንም አይመስላቸው እና በጣም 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 ፈጣጣ። በእርዳታ ስራ ፎቅ የሌለው ሰው ኢትዮጵያ ላይ ንገረኝ። አንድ ሰው በእርዳታ ስራ ሁለት መኪና የሌለው አንድ ሰው ጥራልኝ። ሌቦች ናቸው። እግዚአብሔር ይገስጻችሁ። በጣም አረመኔ ናቸው። ያ ሰው እኮ እያለቀሰ ነው። አንዷ ከአውስትራሊያ ሄዳ አንድ አርቲስት ጽጌ የምትባለውን የዘረፈችው ተይዛለች። አውስትራሊያ ተይዛለች፣ እስር ቤት ገብታለች። ስለ ሀቢባ ሎተሪ ምን ትላለህ? ሰገጤ ግዛ። እኔን ካላችሁኝ ሎተሪ እንደ ብሔራዊ ሎተሪ ማለት ነው። ስም ብሔራዊ ሎተሪ ብዙ ብር ይሰበሰባል። ልክ እንደ አሜሪካ ሎተሪ ማለት ነው። ብዙ ብር ይሰበሰባል። ለአንድ ሰው ዕጣ ይወጣል። በሱ ገብቼ ዕጣ ይወጣልኝ የምትል ከሆነ በጣም ፋራ ነው። በጣም ፋራ ሰው ያንን ያደርጋል። እኔ አሁን የአሜሪካ ብዙ ብር አይደለም፣ አሁን 2 ብር 5 ብር ምናምን ነው ሎተሪ የምትገዛው። አሜሪካ ነገር በ5 ዶላር ትገዛለህ። እድሉ ከሰጠ ከወጣልህ ወጣለህ። የኢትዮጵያ ግን በፈለጣ ነው። ፋራ ከሆንክ ትበላለህ፣ ፋራ ካልሆንክ አትገባም። በግድ የሚያስገባ የለም። ይሄ አሁን እጣው በግድ የሚያስገባ የለም። ገባ? በግድ እጣ የሚያስገባ የለም። ራስህ አምነበት ነው የምትገባው። ስለዚህ ያ እጣ ምን ያደርጋል? አፈር ያበላል። በትልቅ ብር ከሆነ፣ በትንሽ ብር ከሆነ ህይወት ላይ ምንም አይነት ለውጥ የማያመጣ፣ አሁን የአሜሪካን ሎተሪ ዝም ብለህ የምትገዛው በ5 ዶላር በ10 ዶላር አይሞላም የአሜሪካ ሎተሪ። ስለዚህ በዛ ከሆነ ምንም የአንድ ቀን ቡና ሂሳብ ነው። እድሉ ከሰጠ ከሰጠ፣ ግን ቤት ይወጣላል ምናምን ተከፍለ ቤቱ የደረሰ መስሎ ብርን የምቀፈቀፍ ከሆነ ፋራ ናቸው፣ ፋራ ናቸው። ስለዚህ ማስተዋልን የመሰለ ጥሩ ጥሩ ነገር social media ላይ በጣም ልበ ክፉ፣ አስመሳይ፣ ዘረፋ የሚያደርጉ እቁብ ጣሉ። እኔ እጣ ይደርሰኛል ብላችሁ ከምትሉ እቁብ የምጥሉ ወንድምና እህቶች፣ ምክንያቱም እቁብ የሚጥል ሰው ብር አያያዝ ስለማይችል በአንዴ ሲደርሰው ወይም focus አድርጎ እንዲሰራ ያደርገዋል። እቁብ የሆነ ሰው focus እንዲያደርግ እዳ ስላለበት ቶሎ መክፈል ስላለበት እቁብ አድርጎ የሆነ ነገር ቢያደርግ ጥሩ ነው። ምንም ጥቅም የለውም። የራስህን ብር አጠራቅመው ነው የሚሰጡ።
በራስ ብር ላይ ኮሚሽን ተይዞብን ነው የሚሰጥ። አበሻ እኮ የሚለየው በዛ ነው። በራስ ብር ላይ እቁብ ለሚያጣጥለው ሰውዬ በየወቅቱ ኮሚሽን ይከፈለዋል። በራስ ብር ብር ከፍለህ ነው የምታስቀምጠው። ደስ አይልም? የእኛ ሰው እኮ ይለያል። ጭንቄውን ተጠቅሞ አያውቅም። የራስህን ብር ለሰው ያዝልኝ እከፍልሃለሁ ብለህ እቁብ ትገባለህ። በየእጣ በወጣ ቁጥር ለዛ ሰው ብር አለ። በጣም የተለየን ፍጡር እኮ ነን። አይምሯችንን ባዶ አድርጎ የፈጠረን፣ እንዳናስብበት አድርጎ የፈጠረው ቢኖር አበሻ ነው። እቁብ የሚያስጥለው ሰውዬ ብር ይከፈለዋል። በደንብ ብር ይከፈለዋል። ይከፈለዋል። የአንተን ብር ይይዝልሃል፣ ይይዝልሃል። እጣ ወጥቷል፣ congra የአንተ ተራ ነው ትባላለህ፣ ይሰጥሃል። የራስህን ብር ተቆርጦ ይሰጥሃል። እቁብ እንደዛ ነው። እና በጣም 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 ብልጥ ከሆናችሁ፣ ማስተዋል ካላችሁ ነገራችሁ ይስተካከላል። ግን ሰው ግር ስላለ አብረህ ግር የምትል ከሆነ ትጠፋለህ። እኔ ያንን ነው የምናገረው። ሰው ግር ብሎ የሆነ ጊዜ ላይ እንትን ስላለ ቆም ብለህ ማሰብ፣ ምን ግር ብሎ የሚሄደው የማያስተውል ብቻ ነው። ግርግር ለሌባ ያመቻል ነው። ግር ብሎ ከሄደ ቆም ብለህ አስብ። ለምንድን ነው ግር ብሎ ሄደው? ምንድን ነው ምክንያቱ? አሁን ለምሳሌ አሜሪካን ሀገር በብዛት የሆነ ነገር ሲፈልጉ big sale ብለው ይለጥፉታል። አሁን መኪና እኔ እሱን ብዙ ጊዜ ሰርቼዋለሁ እና big sale ብለን የማይረባውን መኪና አበባ የመሰለ አስመስለን በፊት እናደርገውና በጥቃቅን የሚጻፉ አሉ። አበሻ ደግሞ ማንበብ የሚባል የሚጠላ ፍጡር እንደ አበሻ አታምጣ። በትልቁ የተጻፈውን ሄዶ ጥንቡቅ ይላል፣ ገደል ይላል። ከዛ መጨረሻ ላይ ነገሩን ከጨረሰ በኋላ ሌላ ጊዜ ትልቅ bill ሲመጣለት ቀልቡ ነው የሚገፈፈው። ለምን ሲል ከስር ተጽፎላል ይባላል። ይኸው ተጽፏል። የቱ ጋር? በስር በማይነበብ ምንም አታመጣ። ከፈረምክ በኋላ ምንም እና አበሻም እንደዚህ ነው። ግር ብሎ የሆነ ቦታ ሄዳና እንደዚህ ነበር ይላል። ስለዚህ ግር ሲሉ አብረህ ግር አትበል። ቆሞ ማየቱ ጥሩ ነው። አሁን የእርዳታ ስራ ሲባል በእርዳታ ስራ የሰራ ጥሩ ህይወት ኢትዮጵያ ላይ የማይኖር አንድ ሰው ጥራልኝ። ጽድት ያለ ህይወት የሌለው በእርዳታ ስራ አንድ ሰው ጥራልኝ። You tell me፣ ከዛ በኋላ እናወራለን። ጽድት ያለ ህይወት የሌለው ኢትዮጵያ ላይ ሁለት ሶስት መኪና የሌለው በእርዳታ ስራ ጥራ። ያ እንደዛ ነው። ስለዚህ ብታስተውሉ ብታስተውሉ በጣም ጥሩ፣ አትሸወዱ ለማለት ፈልጌ ነው። እኛን አይሸውዱንም፣ እኛን አይሸውዱንም። ጽድት ያለ life ነው ያላቸው። ጽድት ያለ ህይወት። የእርዳታ ስራ ያበላል አባ።